ምስባክ መዝሙር 33 ቁጥር 7። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። ጠዐሙ ወታእመሩ ከመ ኄር እግዚአብሔር። መዝሙር 33 ቁጥር 7። ለሚፈሩትና ለሚያመልኩት ሰዎች ከእግዚአብሔር የታዘዘ መልአክ በዙሪያቸው ይከትማል ይላል። መላእክት በዕለተ እሁድ ከተፈጠሩት ስምንቱ ፍጥረታት መካከል አንዱ ክፍል እንደሆኑ የሥነ ፍጥረት መጽሐፍ ያብራራል። የአዳም ልጆች ተፈጥሮ ከአራቱ ባህርያት ማለትም ከመሬት፣ ከውሃ፣ ከነፋስና ከእሳት ሲሆን የመላእክት ተፈጥሮ ግን እንደ ነፋስ ፈጣን፣ እንደ እሳት የኃይል ሥራን የሚሰሩ ሆነው መፈጠራቸውን ከላይ የተጠቀሰው የሥነ ፍጥረት መጽሐፍ ሕያው መረጃ ነው። ነቢየ እግዚአብሔር ቅዱስ ዳዊትም የሚያገለግሉትን መላእክት ከእሳትና ከነፋስ የፈጠራቸው እሱ ነው፣ መዝሙር 103 ቁጥር 4 በማለት ተፈጥሯቸውን ያጠናክራል። ሐዋርያው ቅዱስ ጳውሎስም ለዕብራውያን በላከው ክታቡ መላእክት የሚድኑትን ለማገልገል የሚላኩ የእግዚአብሔር አገልጋዮች የሆኑ መናፍስት አይደሉምን? በማለት ግብራቸውን ጭምር ይገልጻል። ዕብራውያን ምዕራፍ 1 ቁጥር 14። መላእክት ከቀድሞ ጀምሮ ለሰዎች ብዙ አገልግሎትን ሰጥተዋል። መንፈሱ ታውኮ በችግር ላይ ወድቆ በፍርሃት ተውጦ ተስፋ የቆረጠውን አጽናንተዋል። ከክፉ ነገር ሁሉ ጠብቀዋል። በትንቢተ ዘካርያስ ምዕራፍ 3 ቁጥር 4 ላይ እነሆ በደልክን አስወግጄልሃለሁ፣ አዲስ የክብር ልብስም አለብስሃለሁ ተብሎ የተገለጸውን ማገናዘብና መረዳት ያስፈልጋል። ቃሉም ቃለ መልአክ እንደሆነ ተገልጿል። መላእክት የእግዚአብሔርን ሕግና ትእዛዝ ጠብቆ ለሚማጸንባቸው ሁሉ ፈጥነው የሚደርሱና የሰውንም ወገን በማንኛውም መንገድ የሚረዱ መሆናቸው ቢታወቅም የመላእክትን እርዳታ ለማግኘት በቅድሚያ ራስን በእምነት ማዘጋጀት ተገቢ ነው። የመላእክትን ተራዳኢነት በብሉያትም ሆነ በሐዲሳት የምንረዳው ብዙ ቢሆንም ለግንዛቤ ያህል ከዚህ በታች የተገለጹትን መረጃዎች በዋቢነት ማቅረቡ ተገቢ ይሆናል። አጋር የተባለችው የብሉይ ኪዳን እናት ከሳራ በደረሰባት ግፍና በደል ምክንያት ከቤት ወጥታ በበረሃ በችግር ላይ ሳለች የእግዚአብሔር መልአክ ወደ ተገፊዋ አጋር ቀርቦ እንዳጽናናትና እንዳገለገላት በዘፍጥረት ምዕራፍ 16 ቁጥር 1 ላይ ዝርዝር ታሪኩ ተገልጿል። ሕዝበ እስራኤልን ወደ ምድረ ርስት በመምራት ላይ የነበረው ኢያሱ በእግዚአብሔር መልአክ እየተረዳ ጠላቶቹን ድል አድርጓል። ሊደረግ የሚገባውንም መልአኩ እየነገረው ይሠራ እንደነበር በመጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ ይነበባል። መላእክት ለመዓትም ለምሕረትም ይላካሉ። ሮሜ ምዕራፍ 9 ቁጥር 22። በየዋህነት በቅንነት የሚሰሩትን በእግዚአብሔር የሚያምኑትን ይረዳሉ፣ ከልዩ ልዩ ስቃይ ይታደጋሉ። በአንጻሩም በትዕቢትና በጠማምነት የሚኖሩትን ለእግዚአብሔርና ለሕጉ የማይታዘዙትን ጠላቶቻቸው ድል እንዲያደርጓቸው ይታዘዛሉ። ለምሳሌ ሕዝበ እስራኤል ከጭቆና አገዛዝ ከግብፅ በወጡ ጊዜ ቀን በደመና ሌሊት በእሳት ብርሃን እየመራ የመገባቸው፣ ባሕር ከፍሎ ያሻገራቸው የእግዚአብሔር መልአክ ሲሆን፣ ለእስራኤል መልአከ ምሕረት፣ ለግብፃውያን መልአከ መዓት ከመሆን ጋር ለእስራኤል ባሕር የከፈለው፣ በግብፃውያን ላይ ስጥመት እንዲፈጸም ያደረገው መልአከ እግዚአብሔር ነው። ዘጸአት 14:15። ለሰናክሬምና ለሰራዊቱ መልአከ መዓት፣ ለሕዝቅያስና ለወገኖቹ መልአከ ምሕረት ሆኖ የሕዝቅያስን እምነት የሰናክሬምን ተግዳሮት ተመልክቶ ተገቢውን ግዳጅ የፈጸመ መልአከ እግዚአብሔር እንደሆነ በሁለተኛ ነገሥት 19:35 ላይ ተመዝግቧል። ከእቶነ እሳት ጉድጓድ ተጥለው የነበሩትን ሦስት ወጣቶች ከሞት የታደገ መልአከ እግዚአብሔር ነው። ዳንኤል 3:19። አናብስት ከሚጠበቁበት ጉድጓድ በግፍ ተጥሎ የነበረውን ነቢየ እግዚአብሔር ዳንኤልን ከአፈ አናብስት የታደገ መልአከ እግዚአብሔር ነው። ዳንኤል 6:13። በሐዲስ ኪዳንም ለካህኑ ዘካርያስ ሉቃስ 1:19፣ ለመቶ አለቃው ቆርኔሌዎስ የሐዋርያት ሥራ 10 ቁጥር 1፣ ለሐዋርያው ቅዱስ ጴጥሮስና ለመሳሰሉት የእግዚአብሔር ሰዎች የተደረገውን የቅዱሳን መላእክት ትድግና በየክፍላተ መጻሕፍቱ እያነበቡ መገንዘብና መረዳት ተገቢ ነው። የሐዋርያት ሥራ 12 ቁጥር 6። የመልእክቱ ፍሬ ሐሳብ ከላይ በመሪ ጥቅሱ መላእክት በሕግና በሥርዓት እንዲሁም በእምነት በዚች ምድር ላይ ለሚኖሩትና ለሚመላለሱት የአዳም ልጆች ተራዳኢነታቸው ምን ያህል ጠቃሚ እንደሆነ ከላይ በተዘረዘሩት የቅዱሳት መጻሕፍት ታሪክ ለመገንዘብ ይቻላል። በአንጻሩም ሰው ለሰው ተራዳኢ መልአክ የሚሆንበት ጊዜ የመኖሩን ያህል የጥፋት መልእክተኛም እየሆነ ነው። ለዚህም የቅዱሳት መጻሕፍትን ታሪክ ማንበብ ያስፈልጋል። ለምሳሌ ለሰው ልጅ ከፍተኛ አገልግሎት የሚሰጥን ዘመናዊ የሕክምና፣ የመጓጓዣ፣ የመመራመሪያ መሳሪያ የመስራቱን ያህል ዓለምን ሊያጠፋ የሚችል አደገኛ የጦር መሳሪያም የሰራ የሰው ልጅ ነው። በየጊዜው የሰው ልጆችን የአኗኗርና የጤና ሁኔታ ውስብስብ ያደረጉ ፈርጀ ብዙ ጉዳዮች በዓለም ላይ በዝተዋል፣ ተንሰራፍተዋል። ስለሆነም በመላእክት ተራዳኢነት፣ በመላእክት አጋዥነት በጤናውም ሆነ በአኗኗሩ በየቤቱ በየሀገሩ ያለው ሕዝበ ክርስቲያን በእግዚአብሔር መላእክት ተራዳኢነት እንዲጠበቅና ወደ ሃይማኖቱ ተመልሶ በእምነት እንዲጸና አምላካችን እግዚአብሔር የመላእክትን ተራዳኢነት በሁላችን ላይ እንዲያሳድርብን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።